ይህንን ደቂቃ ለሁላችን አዘጋጅቶ ለሕይወታችን የሚረባንን በጎ ነገር እንድናገኝ የረዳን የእኛም አባት የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ሁላችንም እናማትብ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን የካቴድራላችን አገልጋይ ካህናት፣ ሰባኪያነ ወንጌል፣ እንዲሁም ከሳምንት ቀጠሮ ለነፍሳችሁ የሚረባችሁን ፍለጋ በአምላካችሁና በአባታችሁ ቤት የተገኛችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ ለመንግሥተ ሰማያት ፍሬ፣ ለመንግሥተ ሰማያት መግባት ምልክት የሆናችሁ ሕፃናት፣ ባሰባሰበን በቤቱ እንድንገናኝ በፈቀደልን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የጊዜያት ሁሉ ባለቤት፣ የበጎ ነገር ሁሉ ባለቤት አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለስሙ ይሁን። እግዚአብሔርን ያየንባት፣ ስለ እግዚአብሔር ያወራንባት፣ ስለ እግዚአብሔር የተነጋገርንባት የሁላችን እናት እመቤታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ ልጇና ፈጣሪዋ በሰጣት ክብር ልክ ስሟ የተመሰገነ ይሁን። እጅግ የምንወደው መልአክ ሚካኤል፣ አውሬውን የሚቀጠቅጥ መልአክ ሚካኤል፣ ክፉ በሆንበት ጊዜ ልባችን ገር እንዲሆን የሚያግዘን ሚካኤል፣ አማላጃችን ሚካኤል በማዕከላችን ሆኖ ስለሚጠብቀን ስለሚያረጋጋን ክብርና ምስጋና አምላኩ በሰጠው ክብር ልክ ለእርሱ ይሁን። ይህ ምስክርነት ምንድን ነው? ባለፉት 20 ስንት ዓመታት ነው? 24። ባለፉት 24 ዓመታት በፕሮቴስታንቶች አዳራሽ ፓስተር የነበረ ግለሰብ መሸወድ በቃኝ፣ እማላውቀውን ክርስቶስ ማምለክ በቃኝ፣ አሁን ክርስቶስን ፍለጋ መጥቻለሁ፣ እናት ቤተ ክርስቲያን ይቅር ትለኝ ዘንድ መጥቻለሁ ብሎ ፓስተሩ ለምስክርነት በማዕከላችን ተገኝቷል። እግዚአብሔርን አመስግኑ። በዚህ በጴጥሮስ ወጳውሎስ ቤተ ክርስቲያን ላይ የካህን ልጅ ነው እንግዲህ አውሬው ሰብሮ ያልወሰደው የለም። የቄስ ልጅ መሆና የሆኑትን ጠቅላላ ዘማሪ፣ ሰባኪ፣ ሰንበት ተማሪ የነበሩ ቆራ ብዙዎችን ሰብሮ አውሬው ወስዷል። አሁን ግን ይሄ ዘመን የምርኮ መመለስ ዘመን ይመስላል። ባለፈው 9 ወር ወደ 14 ፓስተሮች ተመልሰዋል። በዚህ በደቡቡ የሀገራችን ክፍልም እስከ አዳራሹ ነው እየተመለሱ ያሉት። አሁንም ቢሆን በካራቴ እየወደቁ ላሉ ወገኖቻችን አምላካችን ብርሃኑን ያብራልን፣ ከአውሬው መንጋጋ ያስጥልልን። እስቲ ወንድማችን ወደ አውደ ምሕረቱ ነው። እሺ፣ እንግዲህ ሰፊ በሆነው በእሁዱ ፕሮግራም በደንብና ሚዲያ ላይ ታውቁታላችሁ አይደል? በቅርብ እንደውም አንዱ ሚዲያ ላይ ሲከራከር ነበር። አይታችሁታል? አላያችሁትም እንዴ? ተው እናንተ ስትሳደቡ መብታችሁ ነው፣ እኛ ስንናገር መብታችን አይደለም እያለ ሲሟገት ነበር። ቆይ እሱም ቀላ ስለሚል መልኩ ወደ ብርሃኑ ላስጠጋ፣ ሌላ ቦታ ያሉትም እንዲያዩ እዚች ጋ ሁንና፣ እሺ፣ በስንት ዓመታት በፕሮቴስታንት እምነት ስር ኖርክ?
ያው 24 ዓመታት ማለት ነው።
በ24 ዓመታት ውስጥ በምን በምን ነበር እዛ ውስጥ የምታገለግለው?
መጀመሪያ ወንጌላዊ ነበርኩ። ማለት የወንጌል ስርጭት ውስጥ አገለግል ነበር። በጸሎት ጓድ ውስጥ አገለግል ነበር። እንደዛ እያልኩ በጸሎት ደግሞ የነብይነት ጸሎት አለ። በፈውስ በምናምንም አገለግል ነበር። እንግዲህ ሐዋርያ ማለት ደግሞ መልእክተኛ ነው። መልእክተኛ በመሆንም እንደ ሐዋርያም አገለግል ነበር። ከዛ እያለ የመጨረሻው ሹመት ምንድን ነው? ፓስተርነት ነው። በፓስተርነት እያገለገልኩኝ አሁን ወደ ያንንም አቋርጬ ወደዚህ መጥቻለሁ።
እንዴት ልትመጣ ቻልክ?
ብዙ ነው። በጣም ማለት ብዙ ነገሮች አሉ። ግን እዛ ምንም አሁን ብዙ ጊዜ የምንለው ኦርቶዶክስ ከመጽሐፍ ቅዱስ ውጪ ነው የምትናገረው የሚባለውን ነገር እዛ ግን አንድም ፕሮግራም ከመጽሐፍ ቅዱስ ውስጥ አላገኘሁም። 24 ዓመት ሙሉ ጥያቄ ነበረ።
ምንድን ሁሉንም ፕሮግራም ይህንን ሄዳችሁ መጠየቅ ትችላላችሁ። 24 ዓመት ሳሳልፍ አንድም ፕሮግራም መጽሐፍ ቅዱስ ውስጥ የለም የሚባሉ ፕሮግራሞች፣ ይሄም ጥያቄ ነበረ። በኋላ ደግሞ ስለ ኦርቶዶክስ ማጥናት ጀመርኩኝ። ማለት ኦርቶዶክስ አንደኛ መከራ ለምንድን ነው የበዛባት? ሁሉ ነገር ኦርቶዶክስ ላይ ነው። ሁሉም አንድ እምነት ወይ ሃይማኖት ሲነሳ መጀመሪያ አፉን መክፈትና መሳደብ ወይንም ማምጣት ሰዎችን የሚባለው ሌሎች ሃይማኖቶች ተቀምጦ ኦርቶዶክስ ላይ ነው። ይሄ ነገርም ጥያቄ ሆነብኝ። ለምንድን ነው መከራ የበዛባት? ለምንድን ነው ፈተና የበዛባት? ምንድን ነው ኦርቶዶክስ ላይ የሁሉ ነገር የሚለው ነገር ማጥናት ስጀምር የሚገርመው እግዚአብሔር ደግሞ በዛች ነገር ውስጥ እያበራልኝ መጣ እና ስለ ሁሉ፣ ስለ ድንግል ማርያምን፣ ስለ መላእክትም፣ ስለ ብዙ ነገር ማጥናት ስጀምር ለካ ሳላቅ ነው የሄድኩት። አሁን አብዛኛው እዛ የሄዱት ስለ ኦርቶዶክስ አያውቁም። የማያውቁትን ነገር ነው እዛ ኦርቶዶክስ እንዲነች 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 የምንለው። እኔ አባቴ ካህንም ቢሆን ግን አላውቃትም ማለት አሁን ጥቂቷ ነች ማለት ታውቃ አያልቅም። እና ኦርቶዶክስ ማለት ሳላቃት እዛ ሆኜ ተናገርኩኝ፣ ተሳደብኩኝ። ያው የመንፈሱ ወደ በኋላ ጥያቄ ላይ እንትን ስንል እነግራቸዋለሁ። ግን ይህ ጥያቄ፣ ይህ መከራ፣ ይህ ፈተና በተለይ የሀዘን መግለጫ በተሰጠበት ጊዜም የሀዘን ልብስ ጥቁር ልብስ ለብሼ እዛም ሆኜ በፍጹም ይሄ የሚደረገው ትክክል አይደለም ብዬ መግለጫ ሰጥቻለሁ። እና ሁሉ ነገር ወደ ኦርቶዶክስ ያለው ነገር እያዘነበለ መጣ። እግዚአብሔር ረዳኝ። እንዴት እንደመጣው አላውቅም፣ ብቻ ግን እዚህ ተገኘ። ክብር ለእግዚአብሔር ይሁን።
እዛ እያለህ ከዚህ ሄድከው እዚህ ቤተ ክርስቲያን ወይም ደግሞ ኦርቶዶክስ ቤተ ክርስቲያን ውስጥ ኢየሱስ አይታወቅም፣ ደግሞ ኢየሱስን ኦርቶዶክስ አትሰብክም ብላ ነበር አይደል? ከዚህ ከምትሄዱት መካከል አንዱ ቤተ ክርስቲያን ወንጌልንና ክርስቶስን አትሰብክም ብለህ ነበር። እዛ ኢየሱስን አገኘኸው?
አዎ፣ ፊደልን አግኝቼዋለሁ። ማለት ፊደል ኢየሱስ ኢየሱስ የሚባል ፊደልን አግኝቻለሁ። ግን አሁን እዛ አንደኛ በዚሁ አጋጣሚ ብዙ ወጣቶች ሊኖሩ ይችላሉ። እችን ነገር እንድታስተውሉ እፈልጋለሁ። በደንብ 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 ኦርቶዶክስን ኑሯት። ኦርቶዶክስ የምትነገር ሳይሆን የምትኖር ነች። እና ያን ጊዜ የምናወራት ነበረ፣ አናውቅም። በተለያየ ደግሞ ሱስ ውስጥ ነበርኩኝ። ስለዚህ ካለው ከእግዚአብሔር ጸጋ ጋር ርቄ ስለነበር ሁሉ ነገር ስለ ኢየሱስ የሚሰበክም አልመሰለን። እዛ ስንሄድ ደግሞ ለሁሉ ነገር የሚመች አድርገው ነው ለስሜት። አሁን እዚህ ጋር ብዙ ስሜትም የለም፣ ግን የእግዚአብሔር ጸጋ አለ። እዛ ግን ለስሜት የሚሆን በቃ የሚደረጉ ፕሮግራሞች ስላሉ እንጋለጣለን። እና እንዳትጋለጡ በተለይ ወጣቶች አትገኙ። ይህ መጠጥ ስፍራ፣ ጫት ስፍራ፣ የተለያየ ቦታ ስፍራ አትገኙ። ኦርቶዶክስ ነኝ ማለት ሳይሆን ኦርቶዶክስ መኖር ነው መንግስተ ሰማያት የሚያስገባው። ስለዚህ እኔ ኦርቶዶክስ ነኝ ብሎ ከመከላከል ኦርቶዶክስን ሆኖ መኖር ለእነሱ እንቅፋት ይሆንባቸዋል። ለምን ጠጅ ቤት ከተገኘ ምን ብለህ ትናገራለህ? መቼም እመቤታችን ጠጅ ቤት አትወድም አይደለ? እኔ እመቤቴ ልጅ ነኝ ብለህ ጠጅ ቤት ከተገኘ፣ ጫት ቤት ከተገኘ ለእሷስ? አየህ፣ ኦርቶዶክስን የምናሰድባትና ክፍተት የምንሰጠው በዚህ ስለሆነ ይህን አጋጣሚ ነው ወደዛ የወሰደኝ። እዛ ኢየሱስን አላገኘሁትም በፍጹም። እዛ እንደምትሉትም አይደለም። ኢየሱስን ስታገኝ ሰላም ታገኛለህ፣ እረፍት ታገኛለህ። ድነሃል፣ ጸድቃል የሚባለው ነገር ውሸት ነው። እኔ አገለግላለሁ። በማገለግልበት ጊዜ ብዙ ሰዎች ጌታን ተቀበሉ የተባሉ ሰዎች መጥተው ተጨንቀው ትዳራቸው ተበጥብጦ ሁሉ እናንተን ሲያገኙ ግን ሰላም አገኘን ይላሉ። አያችሁ ልዩነቱ። እናንተን ሲያዩ እንጂ እነሱ ምንም የፈጠሩት ነገር የለም። እና ይህም አንድ ጥያቄ ነበረብኝ። ኢየሱስን እዛ አላገኘሁትም፣ እዚህ አግኝተዋል በሙሉ።
እዚህ ከመጣ አሁን ድሮስ እዚህ እያለ፣ አሁን ድሮ ለምሳሌ ወደዛ ሳትሄድ በፊት እዚህ እያለ ክርስቶስን ታውቀው ነበር?
ያው ልጅነት አለብኝ። ከአባቴ ጋር ሰዓታት ከበሮ ያው ሌሊት ሰዓታት በቃ ከአባቴ ጋር መንፈሳዊ ነገር አሳልፍ ነበረ። መንፈሳዊ ጥማት አለኝ። ሰንበት ትምህርት ቤትም እማር ነበረ። ግን ምንድነው ትኩረት ካልሰጠኸው አንደኛ ማስተዋል ይጋርዳል፣ ጥንቃቄ ይጠብቃል የሚለው ማስተዋል ከሌለ ካላስተዋልከው፣ አሁን እዚህ ያሉት አብዛኛው ላያስተውሉ ይችላሉ፣ ግን ኦርቶዶክስ ሊሆኑ ይችላሉ። እዚህ ጋር እኔ አሁን እዚህ ጋር እንኳን መጥቼ ቆሜ ምን ውስጥ ነበርኩኝ? አይ ኦርቶዶክስ ማለት እቺ ነች፣ ጸጋዋ እንደዚህ ነው። ያን ጊዜ ስለማናስተውል በደመ ነፍስ ነው የምንጓዘው። በደመ ነፍስ ሄድኩኝ። አሁን ግን እግዚአብሔር ማስተዋል ሰጥቶኝ እንዳቃትም አደረገኝ። እንዳቃት ስላችሁ ገና ነው የጀመርኩት። ገና ቁጭ ብዬ ብዙ ነገር ጸጋዋን ማወቅ እፈልጋለሁ፣ መኖር እፈልጋለሁ። አሁን ለምስክርነት ቀርቤ ለመናገር እንጂ ብዙም ሳላቅ እዚህ ጋር መቆም የለብኝም። ግን ለእናንተም ለነዛም ይጠቅማል በሚል ነው እና ባለማስተዋል የተጓዝንበት ጊዜ ነው። ግን ደስ ይል ነበረ። ማለት እዛ ከሄድኩ በኋላ አንድ 2 3 ዓመት ይናፍቀኝ ነበረ። ለነገሩ ኦርቶዶክስ ትናፍቀኝ ነበር። አንዳንድ ጊዜ ሰብክ ወይንም በጣም መንፈሳዊ ነገር ስጋ ምን አለ አንድ ቀን እኮ እላለሁ፣ ለዛ ኦርቶዶክስ መሆኔ እኮ አይቀርም እላለሁ። ግን መንፈስ ስለያዘ እንዴት ብሎ ይመጣል? ስለ መንፈሱ በኋላ አወራችኋለሁ።
ትፈውስ ነበር እዛ እያለ?
ማለት በቃ በዚህ በፈውስ አገልግሎት ያው እዛ የፈውስ ያው የፈውስ አገልግሎት የሚባለው አገልግሎት ምንድን ነው? የሰዎችን ስሜት መግዛት ነው። አሁን እዚህ ጋር በጣም ብዙ ሰው አለ። ኢትዮጵያ ውስጥ ድህነቱ የከፋ ነው። በብዙ ጭንቀት ውስጥ ነው ያሉት። ስለዚህ አሁን ተለውጫለሁ፣ ግን እዛን መስዬ ምሳሌ ሆኖ እንዲነገራችሁ ስለምፈልግ አሁን በዚህ ጉባኤ ያላችሁ ጌታ እንደዚህ ይለኛል። እስቲ የተጨነቃችሁ እጃችሁን አውጡ። ስራ የሌላችሁ እጃችሁን አውጡ። የታመማችሁ እጃችሁን አውጡ። እስቲ አንድ ጊዜ ሰባት ጊዜ እስቲ አሜን አሜን በሉ። እስቲ በኢየሱስም በሉ ትፈወሳላችሁ። እነዛን ሆኜ ነው፣ አሁን አይደለም። ይሄኛው ስሜት ለብዙ ሰዎች ይጠቅማቸዋል፣ ደስ ይላቸዋል። ለምን ታሟላ፣ ስራ የለውማ፣ በብዙ ችግር ውስጥ ነው ያለው። ይህ ለብዙ ሰዎች መሄድና ስሜታቸው ደስ ይላል። ከዛስ በዛ ምክንያት አሜን ማስባል ነው፣ ማስጮህ ነው፣ የሆነ ነገር ማለት ነው። አንዳንድ ጊዜ መንፈሱ ለራሱ ጥቅም ሲል የሚፈውሰው ነገር አለ። ፈውስ ደግሞ የዘላለም ሕይወት የሚያስገኝ አይደለም። ለምሳሌ እስራኤሎች አይታችሁ እንደሆነ ቀይ ባህር ተከፍሎ ነበረ። አለት ከውሃ ፈልቆ ነበረ። የማያልቅ ጫማ ነበራቸው። የማያልቅ ልብስ ነበራቸው። የእሳት ደመና ይህንን ጨለማ አያዩትም ነበር። ቀንም እኮ እንዳያቃጥላቸው አምድ ነበረ። በዛ ውስጥ አልፈው ግን እግዚአብሔርን ከነዓንም አልገቡ፣ እግዚአብሔርን አላመኑትም፣ ጣዖትን ሲያመልኩ ነበረ። ፈውስ የዘላለም ሕይወት አይደለም። በብዙ ሰዎች አንዳንድ ጊዜ መንፈሱ ያው ስለሚፈልግ እዛ ስትሄዱ የሆነ ነገር ያው ለራሱ ሲል ሊያደርግ ይችላል። በጣም ተጠንቀቁ። አልዓዛር እኮ ሞቶ ከሞትም ተነስቷል። ድጋሚ እኮ ሞቷል። ጥቅም የለውም። በምድር ላይ የሚሆኑ ነገሮች ምድራዊ ነገር ናቸው። ስለዚህ በሁለት መንገድ እዛ አንደኛው በመረጃ ነው። መረጃ ማለት ሰዎች መረጃ ሰብስበው ይመጣሉ። የእናንተን የህይወት ታሪክ ሲነገር በቃ እግዚአብሔር ጌታ ተናገረው ይበላል። ሁለተኛው መረጃ ደግሞ መንፈሱ ያቀብላል። አሁን እዚህ ጋር ሆኜ ያንተን አሁን ወንድም ታሟል እልሃለሁ። እንዴ በምን አወቅ ስትለኝ ያው ጌታ መንፈሱ ነግሮኛል፣ እሱ ይፈወሳል፣ አንተ ትላለህ በሚል ሁሉ ነገር ምድራዊና ስጋዊ ነገር ነው። በዛ ምክንያት በብዙ ነገር ውስጥ ስሜትን፣ ሌላው ደግሞ አያለው። አሁን ለምሳሌ የከፋው ፊት አለ፣ ደስ የሚለው ፊት አለ። አሁን እዚህ ጋር እያየው ነው። በጣም ደስ የሚል ፊት አለው። ለምን? የኔ መመለስ። አዎ እግዚአብሔር ቤታችሁን ይሞላል፣ ደስታችሁ ይሰጣችኋል፣ የሚያስፈልጋችሁ ትበለጽጋላችሁ፣ ንጉሥ ትሆናላችሁ፣ እንዲህ ትሆናላችሁ የሚለው ነገር ይባስ ከዛ ያስደስታችኋል። ያኔ እልልታው ምኑ ውጭ ስትወጡ ግን የለም።
እዛ ቦታ ላይ ያለውን እንግዲህ አንተ እዛ ቦታ ላይ መምህርና አስተማሪ ነህ። እንደ መምህርነትና እንደ አስተማሪነትህ ከህዝቡ ጋር የማውራት ከህዝቡ ጋር የመነጋገር እድሎች አሉና ህዝቡን እንዴት ታየዋለህ? እኛ እዚህ ሆነን በሚሆነው ነገር እናዝናለን። እንደው በካራቴ ሲወድቅ እናዝናለን። ሁን የተባለውን ሲሆን እናዝናለን። በቃ ያሳዝናል፣ ማለት አያስደስትም፣ ያሳዝናል። እና ህዝቡን ግን እንደ ግል ስታወራው ምን አይነት የስነ ልቦና ደረጃ ላይ ነው ያለው?
እንግዲህ ሰፋ ጊዜ እሁድ እሰጣለሁ ስላለኝ አሁን አጠር አጠር እያደረግኩ ነው። ለምን ይሄ የካራቴው ምናምን ነገሮች እኛ የማንቀበላቸው ነው። በጣም ነው የምንቃወማቸው። እኔ በዛ ውስጥ በሱ አሁን በሚባሉት አገልግሎት ባገለግል ከዛም በላይ እንትን እንደምል አውቃለሁ። ግን አንድ ነገር አምናለሁ። ኦርቶዶክስ ጋር ሆኜ እዚህ ከድሆች ጋር የምናሳልፈው ነገር አንድነቱ፣ ፍቅሩ ምናምኑ ያለ ልዩነት እዚህ እንዳለ አውቃለሁ። እዛ ከገባሁ በኋላ ማለት አቅም አለ፣ እውቀት አለ፣ እነሱ በሚሉት መንገድ ሙሉ ነኝ። ግን ምንድነው እኔ ደግሞ ከእናቶች ጋር ነው የማሳልፈው፣ ከድሆች ጋር ነው የማሳልፈው። የጎዳና ተዳዳሪዎች ሁሉ ሲመጡ እና ያናድደኛል። እዛ በተለይ በልዩነት ተብሎ VIP ያለው ልዩነት አንድ ጊዜ ለምን መጣ አልኩ። ይህ VIP ለምንድን ነው guest ሰዎች ለዲያስፖራና ለባለሀብታሞች ለምንድን ነው የሆነው ብዬ ሳስብ እኔ ደግሞ ጠያቂ ነኝ፣ ከነሱ የተለየው ነኝ። ልዩነት 24 ዓመት በልዩነት ነው እኔ ያሳለፍኩት። ሁልጊዜ ተቃዋሚ ነኝ እንጂ አስፈላጊ የሚባለውን በሀብትም በምንም መግባት እችላለሁ። ግን ኦርቶዶክስ እንዲህ አላስተማረችኝ። እዚህ ትሁት ሆኜ ነዋ የሄድኩት። በዚሁ አጋጣሚ ብዙ ኦርቶዶክሳውያን በዚህ ምክንያት ለመምጣት የመምጣት እንትን አለ። ግን ያው መንፈሱም ኃይለኛ ነው። አሁን ተመቷል። አሁን ወደዛ የሚሄድ የለም፣ ወደዚህ ነው የሚመጣው። እና የጠየቀኝ ምንድን ነው እዛ ሆኜ አስተምህሮቴ ብዙ ጊዜ ኦርቶዶክሳዊ ነው ማለት ይሄ ስለ ገድላት የህዝቡ ስነ ልቦና የተመታ ነው። የተወሰኑ እኮ ጥቅሶች ነው የሚያውቁት። አሁን እኮ እዚህ በጣም ይማራሉ፣ ግን ከመጽሐፍ ቅዱስ ጋር ማገናኘት አሁን ምን ውዳሴ ማርያምን አሁን ጸሎቱ ከጥቅስ ከመጽሐፍ ቅዱስ ጋር እያገናኘው ነው። አሁን ለካ መጽሐፍ ቅዱስ ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ መጽሐፍ ቅዱስ ነው እያንዳንዱ። እዚህ እዛ የሆነ ጥቅስ ነው ወይ ሆሜንም ሁሉ ኃጢአት ተሰርቷል እግዚአብሔር ግን ለተቀበሉ በስሙ ለሚያምኑት መዳን በሌላ ምናምን የሚባለው ነው። ልክ እሱን ደግሞ ስትመጣባቸው ብንብለት የምንሄደው የለም ብናይ ነው ማለት የያዙት ነገር ፊት ለፊት confidence ይዘው ስለሚናገሩ ስለሚወጡ በጣም የሞላ መጽሐፍ ቅዱስ ያለ ነው የሚመስላቸው። የለውም፣ ምንም የለም። የተወሰነ ጥቅስ መያዝ ነው። ስለዚህ የሰው ልቦና አሁን በተለይ በጣም ተሰብሯል። ማለት ፕሮቴስታንት ጋር የመቆየት እንትን ማንም የለውም። ከና አስተማሪ እኮ ነው። ግን ያው የያዛቸው ይዛቸው ነው። እኔ ደግሞ እግዚአብሔር ረዳኝ፣ መላእክቶች አገዙኝ፣ ድንግል ማርያም ረዳችኝ። እንዴት ተነጥቄ እንደመጣው ለራሴ ይገርመኛል እንጂ ሁሉም ሰው መምጣት ይፈልጋል። ስነ ልቦና የለም። በእውነት ነው የምላችሁ ኦርቶዶክሳውያን እዚህ ያላችሁ እናቶች፣ አባቶች፣ ወጣቶች ሁሉ በድፍረት ወጥታችሁ ኦርቶዶክስ ማለት እንዲህ ነው ብትሉ ዓለምን መውረስ ይቻላል። ለምን? እውነት አላት፣ ስነ ምግባር አላት፣ እምነት አላት፣ ስራ አላት፣ ዶግማ አላት፣ ቀኖና አላት፣ ትውፊት አላት። እነዚህ ነገሮች እዛ የሉም። እኔ ከፈለጉ ዛሬ ጽፍና አንድ church ከፍቼ በዛ አንድ ወይኔ ነብይ ይሆናለ ወይ አንተ ፓስተር ትሆናለህ፣ ጌታ እንዲህ ይላል ይላል፣ ያኛው እንትን ይላል። በቃ አንድ ቤተክርስቲያን መመስረት ይቻላል፣ መሰረት የሌለው። አየህ፣ ስነ ልቦና እዛ ተሰርቋል፣ ተወስዷል፣ ግራ ገብቷቸው ምንም የለም። ጊዜው ደረሰ። የኦርቶዶክስ ጊዜ ደረሰ። የመመለስ ጊዜ ደረሰ። በፍጹም ወደዛ የሚሄድ የለም። አሁን የሚመጣ ነው። ሲመጣ ደግሞ እናንተ በስነ ልቦና ይኸው እዚህ እየተማራችሁ ምን ብሏችሁ እናንተ ጊዜ ላይኖራችሁ ይችላል። ብዙ ሰዎች ደግሞ እዚህ ይመጣሉ። ሲመጡ በደንብ ታጥቃችሁ ጠብቋቸው። ታጥቃችሁ አብረን እንግዲህ ታጥቀን እንጠብቃለን። እኔም እጠብቃለሁ። በዚህ አጋጣሚ ብዙ ሰዎች መጥተዋል፣ አግኝተውኛል፣ እየደወሉ ነው። ይህ ትልቅ ስራ እየሰራ ነው ሚዲያው። ሚዲያውም አይታችሁ እንደሆነ የጭቅጭቅ የሚመስል ሚዲያ ነበረ። በጣም መነካት የማይገባቸው ነገር ነበር የነካሁት። ግን እግዚአብሔር ረዳና ሁሉ ነገር ወደ አሸናፊነት ተለውጦ ራሳቸው ራሱ ፓስተሩ እንደዛ ዝም እስከሚል እግዚአብሔር ረድቶኛል። ገና ወደፊት ይረዳኛል። ከእናንተ ጋር አብረን እንሰራለን።
ከእናንተ ከወንዶች ሶስት ከሴቶች ሶስት ጥያቄ ይዘን ክፍል 2 ሳምንት ይቀጥላል። በነገር ሁሉ የረዳን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ወደ አባቱ ቤት ተመልሷል። ዳግም እንዳይጠፋ እግዚአብሔር ይጠብቅልን። እግዚአብሔርን አመስግኑ።